እኔ እናንተ የቅርብ ጓደኛሞች ነን አይበለውና ከእነዚህ ራፐሮች ጋር ጥሎስ ብገባ እደረብልሃለሁ ወይስ አልደረብልህም? አልዋሽም። ከልጅነት ጀምሮ የቅርብ ጓደኛሞች ብንሆንም አይደለም ልደረብልህ አላገላገልህም ብትጣላ ከዚህ ሰውዬ ጋር። 9 ጥይት ተተኩሶበት ምንም ያልሆነ ሰውዬ እኔ እናንተ ምን እናደርገዋለን? ሐቁ እነግርሃለሁ። ከዚህ ሰውዬ ጋር ብትጣላ አይደለም መደረብ አይደለም ማገላገል፣ ድጋሚ እንድታዋራኝ አልፈልግም። ከአንተ ጋር ግንኙነት እንዳለኝ ሰው እንዲያውቅ አልፈልግም። በቃ 20 ዓመትም ብንተዋወቅም አላውቅህም አታውቀኝም፣ የራሳችን መንገድ ነው የምንሄደው ከዚህ በኋላ። ይኸውልህ ከፊውቸር ጋር ብትጣላ ማለት ነው እደረብልሃለሁ። ልናሸንፈውም እንችላለን፣ ግን እመነኝ በነጋታው ከሚስት ጋር ነው አልጋ ላይ የምታገኘው ይሄን ሰውዬ። በሚስትም አያበቃም ሰውዬ፣ እህትህን፣ ሴቷ ጓደኛን፣ የአክስትህን ልጅ ነው እንዳለ የሚለጥፋቸው የሰውዬ። ስለዚህ ቢቀርብህ ይሻላል። አልዋሽም። ከሰውዬ ጋር ብትጣላ ለቀብር ራሱ አልመጣም። አልዋሽም። ከእሷ ጋር ጥሎስ ብትገባ ማለት ነው እኔ ራሱ ተደርቤ አልበቃም። የሰፈሩ ሙሉ ወንድ ቢደረብም አንችላትም። ከሰውዬ ጋር ብትጣላ አልዋሽም፣ እደረባለሁ። ለአንተ ግን ሳይሆን ለእሱ ነው የምደረብለት።
አቤት አሜሪካ፣ አሜሪካ ማታሳየን ጉድ የለም ዘንድሮ፣ ማታሳየን የለም። Guys፣ ሰምታችሁ እንደሆነ አላውቅም፣ ግን ኢሎን ማስክ የዓለማችን ሀብታሙ ሰውዬ ልጁ ፍርድ ቤት ሂዳ ስሟን አስቀይራ ከአባቴ ጋር ምንም ግንኙነት እንዲኖረኝ አልፈልግም፣ ከእሱ ጋር መገናኘት አልፈልግም፣ ከህይወቴ እንዲወጣልኝ እፈልጋለሁ ብላ ፍርድ ቤት አስገብታለች። የዓለማችን ሀብታሙ ሰውዬ አባቴ እንዲሆን አልፈልግም ነው እያለች ያለችው። ይኸው ሰውዬ አይደለም አባቴ ሆኖ ማለት ነው። መንገድ ላይ እንኳን ያየሁት ሰው ቢሆን አልፋተውም። ቆይ እሷ ራሱ ምን አስባ ነው? አባትና ልጅ በምን ምክንያት እንደዚህ ሊጣሉ ይችላሉ እያላቸው ነው። አላሻቸው ምክንያቱን ሁላችንም እናውቀዋለን። የማታውቁት ከሆነ ደግሞ ትንሽ ጎግል አድርጉት። እንግዲህ ዓለማችን ላይ ቆንጆ የሚባሉ ሰዎች list ወጥቷልና እስቲ list ኡን እንየው። ከሴቶች እንጀምር። ከሴቶች ስንጀምር በአምስተኛ ደረጃ ላይ ከንዴል ነው ያለችው። እሺ ምንም አይልም፣ ቀጥል። በአራተኛ ደረጃ ላይ ያለችው እች ናት። አላውሻችሁም፣ ስሟንም አላውቀውም፣ ግን ይገባታል እዚህ ውስጥ መግባት ከምር። በሶስተኛ ደረጃ ላይ ደግሞ ያለችው ወደ ለሞላ ሴት ዘንዳያ እያለች ማጎሮ ብያለች ማናት? ቆይ ይቺ። በሁለተኛ ላይ ያለችው ደግሞ ኪም ካርዳሽያን ናት። ይገባታል። ያው አብዛኛው ፕላስቲክ ነው ሰውነቷ፣ ግን ሁለተኛ ላይ አሪፍ ነው። አባቢ አምራለች ብለህ ብቻ ዝም ብለህ ሄደህ አትለጠፍ። ከጆኒ ተማር። ግን ላይ ቦታ ግን አይቀርም። ወደ ወንዶች ደግሞ ስንገባ በአምስተኛ ደረጃ ላይ ጆርጅ ክሉኒ ነው ያለው። በዚህ እድሜው እዚህ list ውስጥ መግባቱ ያስደንቃል ሰውዬ። በአራተኛ ላይ ሄንሪ ካቪል ሱፐርማን ይላል። ይገባዋል፣ ይገባዋል። በሶስተኛ የምወደው ቁጥር አንዱ actor ብራድ ፒት ነው። ይገባዋል። አንደኛ መሆንም ነበረበት። የቀለዱ መሆን አለበት። አላሿችሁም። እኔም ይህን ፊት ይዤ ይህን ፊት መናገር አልችልም፣ ግን no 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 no፣ ሁለተኛ ላይ ይሄ አይገባው። በአንደኛ ላይ ደግሞ ሮበርት ፓቲንሰን ነው ያለው። እንግዲህ ሴቶች ፍረዱ፣ ይሄንን እኔም መፍረድ አልችልም። ከዚህ ውጭ ደግሞ ስለሌላ ነገር ስናወራ ዩቲዩብ ላይ የለቀኩትን የ weekend ቪዲዮ ማየታችሁን አትርሱ። Like ም subscribe ም አድርጉ። ኢንስታግራም ላይም follow አድርጉኝ። ኢንስታግራም ላይ አታርጉኝ ከፈለጋችሁ፣ ምንም አለቅም። ያው ዝም ብዬ ነው የጨመርኩት። ብር ሰውን የመቀየር አቅም አለው ይባላል። እውነት ይሁን ውሸት ዛሬ የምናየው ይሆናል። በአንደኛ በጣም ከምወዳቸው ራፐሮች አንዱ ድሬክ Way Too Sexy የሚለው ሙዚቃ የሰራው ሰው ይሄ መሆኑን ማመን ያቅተኛል። የፎቶ nice። በሁለተኛ ላይ ሌዮ nice። አላሿቸውም የሰውዬ ብርም አላስፈለገው፣ ከድሮ ጀምሮ ሲጨፍር የነበር ያስታውቃል። ሶስተኛ ላይ ዘ ሮክ። አላሿቸውም የሰውዬ ብር አላስፈለገው፣ ደህና ፀጉር ቆራጭ ብቻ ነበር ያስፈልገው። የሰማማዋ ይህ ደግሞ አዲስ ቆራጭ ሲሆን ቆራጩን ነበር ማባረር የነበረበት እንጂ ብር አላስፈለገውም። ካኜ ከድሮም boss ነበር። ምን ስለ ካኜ ምንም ማውራት፣ ከድሮም boss ነበር። በቀጣይ ላይ ደግሞ ኒኪ ሚናዥ ነው ያለችው። Guys አላሿችሁም፣ የድሮ ፎቶዋን አላሳያችሁም። እኔ ራሱ ሳየው ደንግጬ ነበር። ብር ሰውን ይቀይራል። Wow። በሌላ ጉዳይ ደግሞ ዩቲዩቤን ገብታችሁ like አድርጉ። ይሁ አልላችሁ፣ ቪዲዮ ነክታችሁ like አድርጋችሁ ወጣ በሉ። ይሁት ችግር የለም አይጎዳም።
Netflix አለኝ ብሎ የሚገላለጸው ጓደኛ ምርር አድርጎሃል? አታስብ፣ እኔ ደርሼልሃለሁ። እሱ በየወሩ የሚከፍለውን የእሱን ግማሽ እየከፈልክ ከእሱ እኩል መሆን ትችላለህ። ሁለት የሚያማምሩ ሴቶች በወንድ ምክንያት ሲጣሉ ማየት ትፈልጋለህ? አታስብ፣ ሩቅ መሄድ አይጠበቅብህም። Euphoria ን መከታተል ትችላለህ HBO Max ላይ በ310 ብር ብቻ። ወንዶች ደግሞ አንወሻሽ፣ ዘንዳያን ለማየት 310 ብር በጣም ትንሽ ዋጋ ነው ለኔ። ቺኳን በስንት መከራ ጀንጅነህ አስማምተህ እቤት እንድመጣ ካረካት በኋላ ማነሻሻ አጥተሃል? አታስብ፣ HBO Max ን በማስገባት Game of Thrones ን መክፈት ትችላለህ። ወይም ቀጥታ ወደ ጉዳዩ መግባት ከፈለክ ስፓርታከስን ክፈትላት። ወይስ ባለትዳር የሆነች ሴት ከባሏ ወይም ከድሮ ፍቅረኛዋ መምረጥ ከብዷት ግራ ስትጋባ ማየት ትፈልጋለህ? ወይም ባጭሩ ጸጋ ተልከሰከሰች በፊልም ማየት ትፈልጋለህ ወይ? አታስብ፣ Netflix ላይ 250 ብር በመክፈል ማየት ትችላለህ ሙሉን። Season 1 ኡ የሚያልቀው ባሏ ላይ የማገጠችበት ባሏ እጅ ከፍንጅ ሲይዛት ነው የሚያቆመው። ስለዚህ season 2 ን አባቢ ቆዝሜ እየጠበቅኩት ነው። ወይም ከዚህ ሁሉ ጣጣ ይልቅ The Witcher ማየት ትችላላችሁ Netflix ላይ። ግብዳ የሆነ ሰውዬ ዝም ብሎ ሰዎችን ሲደበድብ ማየት ትፈልጋለህ? ሴቶችስ ግብዳ የሆነ ወንድ ዝም ብሎ ሌሎችን ሲደበድብ ማየት ትፈልጋላችሁ? አታስቡ፣ Amazon Prime ን በማስገባት አባቢ The Reacher ን ማየት ትችላላችሁ። ወይም Homelander ዝም ብሎ ሰዎችን ሲገል ማየት ካማራችሁ Prime Video ን በማስገባት ደቅ ብላችሁ ማየት ትችላላችሁ በ260 ብር ብቻ። አሁን ካልኩት ውስጥ አንዱን ማየት ከፈለጋችሁ የቴሌግራም ቻናላቸውን ይኸው ደቅ አድርጌያለሁ፣ ገብታችሁ አናግሯቸው። ወይም ቁጥራቸውን ይኸው ደቅ አድርጌዋለሁ፣ ደውላችሁ አዋሯቸው። Stay original። ለምን እንደዛ እንዳልኩኝ አላውቅም፣ ግን ያው በቃ stay original። 35ኛው የአሜሪካ ፕሬዝዳንት JFK, the legend himself። ስንት የራሽያ ሰላይ፣ ስንት የቻይና ሰላይ ደፍሮ ሊገባበትን ያልቻለውን White House ማታ ማታ ደብቆ ሴቶች ያስገባበት ነበር። Mastermind ነበር ሰውየው። አዎ፣ White House በዛ ጊዜ ከፖለቲከኞች በላይ ብዙ ሴቶች ነበር የገቡበት። ከእሱ ጋር አብሮ የተኙ ሴቶችን ስም በ list አስቀምጧል ይባላል። List ኡ ከአውቶቡስ ተራ ሰልፍ የበለጠ ነበር። ከሆነች የናዚ ሰላይ ጋር sexual የሆነ ግንኙነት ነበረው ይባል ነበር። አዎ፣ ስለ ናዚ መረጃ ባሰጥም ለJFK ግን full package ነው የሰጠችው። በሰዓቱ አሜሪካ ውስጥ የውበት መገለጫ የሆነችው ማርሊን ጋር sexual የሆነ ግንኙነት ነበረው። ወንድ ነው ግን ሰውየው ይመቸው። White House ውስጥ weed ጋንጃ ያጨሳል ተብሎ ይወራበት ነበር። ቢያጨስስ ባለስልጣኑ እሱ ነው፣ ምን ያመጣሉ? ማታ ያመጣቸውን ሴቶች ጠዋት ሲልካቸው ወደ ቤታቸው bodyguard ኦቹን White House እንዲያጸዱ ያደርጋቸው ነበር። ሴት እንደገባ መረጃ መገኘት አልነበረበትም። ሴክስ ካላረገ ጭንቅላቴን ያመኛል ብሎ ተናግሮ ነበር። እሱም ብቻውም አይደለም የስሜት የሚሰማው፣ ሁላችንም ይሰማናል። እሱ እንደዚህ ማለም እንደዛ ግን አሜሪካ ውስጥ ምርጥ ከሚባሉ ፕሬዚዳንቶች አንዱ ነበር። ለጥቁሮች መብትም ደግፎ ነበር። ግን ምን ያደርጋል ተገደለ።
ሰላም ውድ የቻናላችን ቤተሰቦችና ተከታታዮቻችን፣ በዚህ ቪዲዮ እንደተዝናኑ አንጠራጠርም። እንደዚህ አይነት ቪዲዮ ከፈለጉ like and subscribe፣ share በማድረግ ይተባበሩ። ቪዲዮዎቹን ለማግኘት ከፈለጋችሁም ደግሞ የ notification ምልክቷን ይንኳት። እናመሰግናለን።